ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። ይህ ፋኖስ አካዳሚ ነው። በዚህ ዩቲዩብ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረት የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ማለት ነው። በዚህ ዩቲዩብ ቻናል እንግዲህ ሁሌም የምንለቀው ቪዲዮ እንዲደርሳችሁ ይህንን ቪዲዮ like አድርጉ። በተጨማሪም ቻናል subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። በኦንላይን ትምህርቱን በልዩ እገዛ እንደምናስተምር ታውቃላችሁ። ይህንን ትምህርት መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ አናግሩን። በዛሬው ቆይታችን እንግዲህ ከ1 እስከ 3፣ ከሀ ጀምሮ እስከ ሄ ድረስ ባሉት፣ ከለም እስከ ሊ ማለት ነው። በሶስት ከ1 እስከ 3 ባሉ ፊደላት ማለት ነው። በእነሱ ቃላትን ስንመሰረት ከኔ ጋር አብረን እንቆያለን ማለት ነው። ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። አብራችን ቆዩ። እሺ፣ መጀመሪያ እንግዲህ ይህችን የመጀመሪያዋ እዚህ ያለችውን ቃል ሁላችሁም የገባችሁ comment section ላይ ታስቀምጡልኛላችሁ ማለት ነው። የምንጀምረው ከዚህ ጋር ያሉት ፊደላት ማንበብ ነው። ሀ፣ ለ፣ መ፣ ሰ፣ ረ፣ ቀ፣ በ፣ ሁ፣ ሉ፣ ሆ፣ mu፣ ሱ፣ ሩ፣ ቁ፣ ቡ፣ ሂ፣ ሊ፣ ሚ፣ ሲ፣ ሪ፣ ቂ፣ ቢ። እንግዲህ ከነዚህ ባሉ ቃላት እንትን ያደርገን ቃላትን አብረን የመሰረት እናያለን ማለት ነው። እሺ፣ መጀመሪያ የምናየው ቃል ሁ ስንል የሀ ቤት ሁለተኛ፣ ሉ ስንል ሁለተኛ። አንድ ላይ መውሰድ እነዚህን ሁሉ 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 እንላለን። ቀጣይ ለ ስንል ከለቤት የመጀመሪያ፣ በ ስንል ከበቤት የመጀመሪያ፣ ሱ ስንል ደግሞ ከሰቤት ሁለተኛ። አንድ ላይ መውሰድ እነዚህን ለ በ ሱ ለበሱ እንላለን። በመቀጠል መ ስንል ከመቤት የመጀመሪያ፣ ለ ስንል የለቤት የመጀመሪያ፣ መ ስንል ድጋሚ የመቤት የመጀመሪያ፣ ለ ስንል ደግሞ የለቤት የመጀመሪያ። አንድ ላይ ማድረግ መ ለ መ ለ መ ለ መ ለ መለመለ መለመለ እንላለን። ቀጣይ ሰ ስንል የሰ ቤት የመጀመሪያ፣ ለ ስንል የለቤት የመጀመሪያ፣ ቀጣይ ሉ ስንል ደግሞ የለቤት ሁለተኛ። አንድ ላይ ማድረግ ሰ ለ ሉ ሰ ለ ሉ ሰለሉ ሰለሉ እንላለን። ቀጣይ መ ስንል የመቤት የመጀመሪያ፣ ሪ ስንል የረቤት ሶስተኛ፣ ረ ሩ ሪ ሪ እንላለን። አንድ ላይ አድርገን መሪ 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 እንላለን። ቀጣይ ሰ ስንል ከሰ ቤት የመጀመሪያ፣ በ ስንል የበቤት የመጀመሪያ፣ ሰ ስንል ድጋሜ የሰ ቤት የመጀመሪያ፣ በ ስንል ደግሞ የበቤት የመጀመሪያ። አንድ ላይ ማድረግ ሰ በ ሰ በ ሰ በ ሰ በ ሰበሰበ ሰበሰበ እንላለን። ቀጣይ ቀ ስንል የቀ ቤት የመጀመሪያ፣ ሬ ስንል የረ ቤት ሶስተኛ። አንድ ላይ ማድረግ ቀ ሪ ቀ ሪ ቀሪ ቀሪ እንላለን። ቀጣይ ሰ ስንል የሰ ቤት የመጀመሪያ፣ መ ስንል የመ ቤት የመጀመሪያ፣ ረ ስንል ደግሞ ከረ ቤት የመጀመሪያ። አንድ ላይ መውሰድ ሰ መ ረ ሰ መ ረ ሰመረ ሰመረ እንላለን። ቀጣይ ሚ ስንል የመ ሶስተኛ፣ ሚ ስንል ድጋሚ የመ ሶስተኛ። አንድ ላይ በማድረግ ሚ ሚ ሚ ሚ እንላለን ማለት ነው። በመቀጠል በ ስንል የበቤት የመጀመሪያው አለች፣ ረ ስንል ሁለቱም የረ ቤተሰብ በረ ሁለት እና አንድ ያለን በ ረ ረ በ ረ ረ በረረ በረረ እንላለን። እሺ፣ ቀጣይ ቁ ስንል የቀ ቤት ሁለተኛ፣ ስ ስንል ደግሞ የሰ ቤት ስድስተኛ ወስደን አንድ ላይ ቁ ስ ቁ ስ ቁስ ቁስ እንላለን ማለት ነው።
በመቀጠል ሰ ስንል የሰቤት የመጀመሪያ፣ ሚ ስንል ደግሞ የመቤት ሶስተኛ አንድ አድርገን ሰሚ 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 እንላለን ማለት ነው። ቀጣይ ሊ ስንል የለቤት ሶስተኛ፣ ሊ ድጋሜ ሊ ስንል የለቤት ሶስተኛ እነዚህን አንድ ላይ ማድረግ ማለት ነው። ምን ላይ እንጽፋለን? ሊ ሊ ሊ ሊ ሊ ሊ እንላለን ማለት ነው። ቀጣይ ሙ ስንል ከመቤት ሁለተኛ፣ ሉ ስንል የለቤት ሁለተኛ፣ የለቤት ሁለተኛ እና የመቤት ሁለተኛ በመውሰድ ሙሉ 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 እንላለን ማለት ነው። ቀጣይ ሰ ስንል የሰቤት የመጀመሪያ፣ በ ስንል የበቤት የመጀመሪያ፣ ሩ ስንል ደግሞ የረቤት ሁለተኛ አንድ ላይ ማድረግ እነዚህ ሰበሩ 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 እንላለን። ቀጣይ ለ ስንል የለቤት የመጀመሪያ፣ መ ስንል የመቤት የመጀመሪያ፣ ለ ስንል ድጋሚ የለቤት የመጀመሪያ፣ መ ስንል ደግሞ የመቤት የመጀመሪያ ለማድረግ ለመለመ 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 እንላለን። ቀጣይ ለ ስንል የለቤት የመጀመሪያ፣ ቀ ስንል የቀቤት የመጀመሪያ፣ ቀ ስንል ድጋሚ ቀቤት የመጀመሪያ አንድ ላይ ማድረግ ለቀቀ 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 የሚል ቃል እናገኛለን። ቀጣይ መ ስንል የመቤት የመጀመሪያ፣ ለ ስንል የለቤት የመጀመሪያ፣ ሱ ስንል ደግሞ ከሰቤት ሁለተኛ ሱ ውሰድና ላይ መለሱ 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 የሚል ቃል እናገኛለን። እሺ የምናልፈው ወደ መጨረሻው እንትናችን ነው። እሺ አሁን ደግሞ የምናልፈው ወደ መጨረሻው ቃል ነው። መጨረሻው እንግዲህ የምናየው ቀ ስንል የቀ ቤት የመጀመሪያ፣ ሰ ስንል የሰ ቤት የመጀመሪያ፣ ረ ስንል ደግሞ የረ ቤት የመጀመሪያ አንድ ላይ ማድረግ ቀሰረ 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 እንላለን። ቀጣይ ሰ ስንል ከሰ ቤት የመጀመሪያ፣ በ ስንል የበቤትም የመጀመሪያ፣ ረ ስንልም የረቤት የመጀመሪያ አንድ ላይ ማድረግ እነዚህን ሰበረ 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 እንላለን። ቀጣይ ቀ ስንል የቀ ቤት የመጀመሪያ፣ መ ስንል የመቤት የመጀመሪያ፣ ሰ ስንል ደግሞ የሰ ቤት የመጀመሪያ አንድ ላይ ማድረግ ቀመሰ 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 እንላለን። በመቀጠል ሁ ስንል የሀ ቤት ሁለተኛ ሁ፣ ሉ ስንል ደግሞ የለቤት ሁለተኛ አንድ ላይ ማድረግ ሁሉ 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 የሚል ቃል እናገኛለን። ቀጣይ ቁ ስንል የቀ ቤት ሁለተኛ፣ ማ ስንል የመቤት አራተኛ ነው የለም፣ ረም ደግሞ የረቤት ስድስተኛ ነው። አንድ ላይ ማድረግ ቁማር ቁማር የሚል ቃል እናገኛለን ማለት ነው። እሺ ወደ ቻናላችን ቤተሰቦች ዛሬ እንግዲህ ከሀ ጀምሮ እንግዲህ ባሉት እስከ በ ድረስ ባሉ ፊደላት ከአንድ እስከ ሶስት ባሉ ፊደላት ማለት ነው ከኔ ጋር ቃላትን አብረን ስንመሰርት ቆይተናል ማለት ነው። ይህ ቪዲዮ ከተመቻችሁ like አድርጉ፣ ቻናሉን subscribe አድርጉ። እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቱን መጫን አትርሱ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።